በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ አብዝተን የምንወዳችሁ የምናከብራችሁ የእግዚአብሔር ልጆች የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ከሁሉ በማስቀደም ሰላም እላችኋለሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ምስጢሩን ጥበቡን ለሁላችንም ይግለጽልን። ከዚህ ቀጥሎ አንድ ጠያቂያችን ያቀረቡት ጥያቄ አለ። ለእሱም አጭር ማብራሪያ ሰጥተንበታል። ተከታተሉት። እግዚአብሔር አብዝቶ እድሜ እና ጤና ይስጥልን። የእኔ ጥያቄ ጸበል እንዴት ነው ማንገስ የሚቻለው? በእግዚአብሔር በቤተ ክርስቲያን አካባቢ የምንጭ ውሃ ቢኖር ጸበል መሆን ይችላል ይላል። ስለ ጸበል ነው የጠየቁን። ያው ጸበል በተፈጥሮ እግዚአብሔር በልግስና የሰጠን ንጹሕ ውሃ በእግዚአብሔር ቃል ይከብራል። በመጀመሪያ በኦሪት ዘፍጥረት ምዕራፍ 1 ላይ ስታነቡ በመጀመሪያ የእግዚአብሔር መንፈስ በውሃ ላይ ነበረ ይለናል። ተመልከቱ፣ የእግዚአብሔር መንፈስ በምን ላይ ነበረ? በውሃ ላይ ነበረ። ስለዚህ ከጸበል ጋር ወይ ከውሃ ጋር የእግዚአብሔር መንፈስ አለ ማለት ነው። የመጀመሪያም ሲፈጠር ብዙ ጊዜ ከኃጢአታችን ለመታጠብም ከኃጢአታችን ለመቀደስም የኃጢአት ስርየት ለማግኘትም ምክንያት የሚሆነን የእግዚአብሔር ልጅ መሆንም በቃ የእግዚአብሔር መንፈስ በውሃ ላይ ስለሚኖር ካህኑም ሲያጠምቀን እኮ ንሳ መንፈሰ ቅዱስ ብሎ እፍ ይልብናል። የእግዚአብሔር ልጅነት ሲሰጥን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ የአብ የወልድ መንፈስ ቅዱስ የባህሪ ሕይወታቸው ወይም እስትንፋሳቸው ነው የምንለው። እፍ በማለት የእግዚአብሔር መንፈስ አብም ወልድ መንፈስ ቅዱስ የሚያድሩበት ባህሪያቸው ያ ነውና እግዚአብሔር መንፈስ ደግሞ የውሃ ሁልጊዜ የተጠመቀው በማር ከዚያ በተወደደ ከዚያ በከበረ በሌላ ፈሳሽ ነገር የማንጠመቀው ውሃ ንጹሕ ውሃ አንደኛ ለሁሉም ለድሃውም ለሀብታሙም የሚገኝ በተፈጥሮ በነጻነት ለሁላችንም በልግስና እግዚአብሔር የሰጠን እንደገና ደግሞ በውሃ ላይ የእግዚአብሔር መንፈስ መጀመሪያውንም ያድር ስለነበረ ውሃ ለዚህ ተመርጧልና እንግዲህ ውሃን በምንድን ነው? በቃለ እግዚአብሔር ነው የምንቀድሰው ጸበል የምናደርገው። እዚያውም በተፈጥሮ ወንዝ ላይ የሚፈሰውም ጅረት ውስጥ ያለውም ጸበል አሁን በቅዱሳን ስም በእሱ በባለቤቱ ስም በእናታችን በድንግል ማርያም ስም ጸበሎች ዛሬ ተአምራት ይሰራሉ። ዛሬ መንፈሳዊ ሕክምና የምናገኝባቸው በቅዱሳን ስም በራሱ በባለቤቱ በድንግል ማርያም ስም የሚፈልቁ ጸበሎች ናቸው። እንዲሁም በነፃ ሄደን የምንታከምባቸው መንፈሳዊ ሆስፒታሎቻችን የጸበል ቦታዎች ናቸው። እግዚአብሔር ይመስገን። ይህንን ጸበል ጸበል እንዲሆን ከምንታጠብበት ከምንጠጣው ከሌላው ጸበል ከተፈጥሮ ውሃው ጸበል ውሃ ፈሳሽ ውሃ የተለየ እንዲሆን ያደረገው ይህን ጸበል የእግዚአብሔር ቃል ነው። በእግዚአብሔር የከበረ በሁለተኛ ደረጃ የእኛ ፍጹም እምነት ነው። በሶስተኛ ደረጃ አባቶቻችን ስልጣነ ክህነታቸው ለመባረክ ጸበሉን በጸሎታቸው ለማክበር የሚችሉበት ሀብተ ክህነት ስላላቸው ማለት ነው። እንዴ ስለ ጸበልማ እኮ በመጽሐፍ ቅዱስ ታዲያ ቅድም እንዳልነው በመጽሐፈ ነገሥትም ነቢዩ ኤልሳዕ እኮ ከሶርያን የሶርያውን መሪ ወይም ደግሞ የሶርያን ንጉሥ ንዕማንን እኮ በዚያ በዮርዳኖስ ውሃ እሱ ባለው ቦታ ሄደህ ተጠመቅ ብሎ የእግዚአብሔር ፈቃድ አንተን ለማዳን በዚያ ላይ ሆኗል። እኔም ደግሞ በነቢይነቴ ወይም ደግሞ በአማላጅነቴ ወይም ደግሞ በአጥማቂነቴ የእኔ ድርሻ በሆነው ነገርም ይዋዝዣለሁ፣ ፈቅጃለሁ። እግዚአብሔር በእኔ በባሪያው በአገልጋዩ ላይ አድሮ ደግሞ ያንን የምትጠመቅበትን ውሃ ባርኮ ያንተን ደዌ ይፈውሳል፣ እንዲፈውስ ያደርጋል ብሎ ሄዶ ተጠምቆ ድኗል። በሌላ መልኩ በማቴዎስ ወንጌል ምዕራፍ 5 ደግሞ የምናገኘው ታሪክ ከቁጥር 1 ጀምሮ መጻጉዕ በጸበል ተጠምቆ ለመዳን ከብዙ በሽተኞች ጋር አብሮ በመጽናናት ላይ እንዳለ የሚረዳው ዘመድ ወደ ጸበሉ ቀድሞ የሚያስገባው ያንን በግድቡ ውስጥ ያለውን የጸበል ውሃውን መልአከ እግዚአብሔር መጥቶ ሲያንቀሳቅሰው ቀድሞ የገባ በሽተኛ ይድን ስለነበረ ይህ መጻጉዕ ደግሞ ቀድሞ ለመግባት አቅም የለውም፣ ረዳት ዘመድም የለውም።
ተጠልቶ ያለ በሽተኛ ስለሆነ ነው እንግዲህ መዳን ትወዳለህ ብሎ በቸርነቱ እዚያ ላይ የምናየው ያው የጸበሉን ፈዋሽነትና የእግዚአብሔር መልአክ ሳይቀር መጥቶ የሚያንቀሳቅሰው የሚባርከው ጸበል እንደነበረ ነው። በዮሐንስ 9 ዘእውሩ ተወልደ ምራቁን እንትፍ ብሎ ጌታ በጭቃ መልክ ያዘጋጀውን ሰውየው ላይ የዓይን ቅርጽ ወይም ደግሞ የፊት የመልክ ቅርጽ ስዕሎበት ሂድና ታጠብ ነው ያለው ጸበሉ። ለዚህ ነው እንግዲህ ጸበል በእግዚአብሔር የተባረከ ነው። በመጽሐፈ ጦቢትም ያለውን ነገር ስናይ የጸበልን ፈዋሽነት ውሃ ሁልጊዜ ቅዱስ ነው። እንደው የተፈጥሮም ንጹሕን ውሃ ስመ እግዚአብሔር ጠጥተን ከጠጣ ነው እግዚአብሔር በሚያውቀው አብዛኛው ደዌ የሚቀንስልን፣ ብዙዎቹን ምግቦች የሚያዋህድልን፣ ደማችን ሁሉ በደንብ እንዲዘዋወር የሚያደርግልን፣ እንደው ይሄ በሳይንስ ብቻ የሚታመን ነገር እናደርገዋለን እንጂ ከሳይንሱ በፊት በተፈጥሮ ሳይንስ እግዚአብሔር ያስተማረን ለእኛ የሰጠን የተቀደሰ ውሃ ነው፣ ጸበል ማለት ነው። ሁልጊዜ አምነን ብንጠጣው ጸበል ይሆናል። ብዙ እምነት ያላቸው እናቶቻችን አባቶቻችን ሲጨነቁ እኮ የተፈጥሮውን ውሃ ደግሞ ብለው ዝም ብለው እመቤቴ ባርኪው ይሄን አክብሪልኝ፣ ለሕይወት አድርጊልኝ፣ ለመድኃኒት አድርጊልኝ ብለው ጭልጥ አድርገው ጠጥተው ሁሉ ሆዳቸው ታመው ፍርፍር እያደረገ የሚያሰቃያቸው በሽታ ሁሉ ይቀንሳል። ብዙ ፈውስ ያገኙበታል። እንደገና ችግር ውስጥ ሲያጋጥም ልጆቻችን እንስሳትን ሳይቀር አዎ በእሱ እምነት እየለወስን እንቀባለን፣ በእሱ እንረጫቸዋለን። በዚህ ምክንያት የእግዚአብሔር ፈቃድ ሆኖ በእምነታችን ሁሉ ጸበል ሆኖልን ብዙ እንድናለን፣ ያድነናል ማለት ነው። እንግዲህ ጸበልን እንዴት ነው ለሚለው መጀመሪያ ወይም አንዳንድ ሰዎች በራእይ ሊያዩ ይችላሉ፣ ወይም አባቶቻችን በጸሎት ጠይቀው እዚያ ቦታ ላይ ሄደው የጸበል ቦታ ይሄ ለብዙዎቹ ለተቸገሩ፣ ለታመሙ፣ በደዌ ለሚሰቃቁ ፈውስ ይሆን ዘንድ ያንተ ፈቃድ ይሁንልን ብለው ይጸላሉ፣ በጸሎት ያከብሩታል። የጸሎቱ ስርዓት አፈጻጸም የራሱ አለው። እንዲህ እየተደረገ ነው። ጸበል ፈልቋል፣ ጸበል አለ። እምነቱ ነው። እምነቱና ቃለ እግዚአብሔሩ ዋናው። በእምነት ዘወትር የቅዱሳን ገድል ይነበባል። የእግዚአብሔር ቃል ሁሉ ጊዜ ይነበበታል። በዚህ ይከብራል ጸበሉ ማለት ነው። እና ይህንን ሁሉ ማካተት እንግዲህ የቤተ ክርስቲያን ጸበል እያለች ዛሬ ስርዓተ ቤተ ክርስቲያን እኛ በስርዓተ ቤተ ክርስቲያን ብዙ ሕሙማን እንዲፈወሱ ቤተ ክርስቲያናችን ራሱን የቻለ አገልጋይ በጸበል ቦታ አቁማ ብዙዎቹን የምታጠምቅ ማለት ነው። ምናልባት ፈተናዎች አሉ፣ መሰናክሎች አሉ፣ የማይገቡ ነገሮችም ሊያጋጥሙ ይችላሉ። እነዚህን ፈተናዎች መቋቋም ነው እንግዲህ የሚበልጥብን ነገር ስለሆነ ያንኛው እንግዲህ በዚህ ሁሉ እግዚአብሔር አምላክ እኛን ልጆቹን ለማዳን ለመፈወስ ያደረገ የፈቀደ ስለሆነ ክብርና ምስጋና ለእሱ ይሁን።